ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የመስከረም 4 ቀን 2018 ዓ.ም የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በያላችሁበት ሁናችሁ እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስተ ዜና። የትምህርት ሚኒስቴር በርካቶች ሲጠብቁት የቆዩትን የ12ኛ ክፍል ፈተና ውጤትን የተመለከተ መግለጫ ሰጥቷል። ከዚህ ጋር ተያይዞ በዶላር የማይከፍሉ ተማሪዎችን አባርራለሁ ያለው አነጋጋሪ ትምህርት ቤት መከሰሱ ተሰምቷል። የምናደርሳችሁ ይሆናል። አርሶ አደሮችን ወደ ባለሀብትነት የሚያሳድግ ፕሮጀክት ይፋ ተደረገ። ለመሆኑ ይህ ፕሮጀክት ምንድን ነው? የምትሰሙት ይሆናል። ለህዳሴ ግድብ የድጋፍ ሰልፍ ትርኢት ለማቅረብ ሲዘጋጁ የነበሩ ልጆች ላይ አደጋ መድረሱን የአይን እማኞች ተናግረዋል። በዝርዝር የምትሰሙት ይሆናል። ሁሉም ባንኮች በተመዘገቡበት አገልግሎት በርካታ ትሪሊዮን ብር መንቀሳቀሱ ተገለጸ። የምናደርሳችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዕለቱ የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ጋር አብራችሁ እንድትቆዩ እንጋብዛችኋለን። በቢዝነስ ዜና ዘገባችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በዝርዝር ወደምንመለከታቸው እናልፋለን።
ይህ መልእክት በአዲስ ዓመት የቤት ባለቤት በመሆን ታሪክ መስራት ለሚፈልግ ብቻ ነው። በየዓመቱ አዲስ ዓመት ሲመጣ ያቺ እጃችንን የምታስቆረጥመን የማሚ ዶሮና የጎረቤታችን የእማማ ድፎ አትረሳም። እርሶስ አዲሱን ዓመት ምን አሰቡ? የማሚን ዶሮ እንደማንረሳው ሁሉ ከህልሞች ሁሉ በላጭ የሆነውን የመኖሪያ ቤት የመግዛት ጉዞውን የጀመሩበትን ጊዜ ማስታወስ አይፈልጉም? ከአልሳም ፕሮፐርቲስ ከባለ አንድ እስከ ባለ ሶስት መኝታ ቤት በተለያየ ካሬ አማራጭ በዓልን ምክንያት በማድረግ በልዩ ቅናሽ ይዘንላችሁ ቀርበናል። የፈለጉትን መኖሪያ ቤት መርጠው የበዓል ቅናሹ ሳያመልጦ የቤት ባለቤትነት ጉዞን ከአልሳም ጋር ይጀምሩ። ስለዚህ እርስዎም በ5% ቅናሽ፣ በ10% ቅድመ ክፍያ ከአልሳም ፕሮፐርቲስ የቤት ባለቤት ይሁኑ። ልክ እንደ ማሚ ዶሮ የማይረሳ ጊዜን ይፍጠሩ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አልሳም ፕሮፐርቲስ የታማኝ እጆች ውጤት።
ከአውሮፓ ህብረት፣ ከዴንማርክ የልማት ትብብር፣ ከፈረንሳይና ከሌሎች የአውሮፓ ህብረት ሀገሮች በተገኘ ከ10 ቢሊዮን ብር በላይ ድጋፍ አርሶ አደሮችን ወደ ባለሀብትነት ያሳድጋል የተባለ የግብርና ፕሮጀክት ይፋ ተደረገ። ከ300 ሺህ በላይ የሀገር ውስጥ ተፈናቃዮችን በምግብ ራሳቸውን ያስችላል የተባለ የኩታ ገጠም እርሻ ሁለተኛ ምዕራፍ የኢትዮጵያን የግብርና ዘርፍ አንድ እርምጃ ወደፊት የሚያራምድ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ ዋና ስራ አስፈጻሚ አቶ ማንደፍሮ ንጉሴ ተናግረዋል። በመጀመሪያው ዙር እንደ አውሮፓውያን አቆጣጠር ከ2014 እስከ 2024 የኩታ ገጠም እርሻ ፕሮግራም አርሶ አደሮች በየፊናቸው ተነጣጥለው ያርሱት የነበረውን መሬት ወደ አንድ በማምጣትና አንድ ላይ በመዝራት ወደ 4.4 ሚሊዮን አርሶ አደሮችን ተጠቃሚ መሆናቸውን አቶ ማንደፍሮ ገልጸዋል። የአየር ንብረት ለውጥን የሚቋቋሙ ቴክኖሎጂዎች፣ ማዳበሪያ፣ ምርጥ ዘር፣ ጸረ አረምና ሌሎች አስፈላጊ የሆኑ ኬሚካሎችና ግብዓቶችን በመጠቀም የተበጣጠሰውን መሬት አንድ ላይ በትራክተር እንዲያርሱ በማድረግ በ5 ዓመታት ውስጥ የ29% የምርት ጭማሪ ማስገኘት መቻሉ ተጠቁሟል። በሁለተኛው ፕሮግራም በግብርናው ዘርፍ በተለይም በቡና፣ በቅመማ ቅመም፣ በቅባት እህሎችና በጥራጥሬ ላይ ለተሰማሩ አርሶ አደሮች የተሻለ ምርት እንዲያመርቱና ለውጭ ገበያ የሚልኩ ባለሀብቶችን ለመፍጠር ያስችላል ተብሏል። በመጀመሪያው ዙር የኩታ ገጠም ግብርና የተሻለ ደረጃ የደረሱና ምርታማ የሆኑ አርሶ አደሮችን ወደ ግል ባለሀብትነት እንዲደርሱ በማገዝ እርሻን በልቶ ከማደር ወደ ቢዝነስ እንዲሸጋገር እንደሚደረግ ዋና ስራ አስፈጻሚው አስረድተዋል። በሁለተኛው ፕሮግራም በ360 ወረዳዎች የተመረጡ 50 በኩታ ገጠም የተዋቀሩ አርሶ አደሮችን ወደ ግል ባለሀብትነት እንዲያድጉ እንዲሁም ለሚጠበቀው ደረጃ ያልበቁ አርሶ አደሮችን ደግሞ በመደገፍና ግብዓት በማቅረብ ወደ አምራችነት እንዲሸጋገሩ ይሰራል ብለዋል። የኢትዮጵያን የፍትህ ስርዓት ወደ ዲጂታል ለማሸጋገር ያስችላል የተባለውን የኤሌክትሮኒክ አቤቱታ አቀራረብና ሙግት መመሪያ ማጽደቃቸውን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ተናግረዋል። መመሪያው የፍርድ ቤት ጉዳዮችን በዲጂታል መድረኮች እንዲያስተናግዱ ይፋዊ ፍቃድ ይሰጣል ተብሏል። የፍርድ ሂደት ተሳታፊዎች የክስ ሰነዶችንና ፊርማዎችን በኤሌክትሮኒክስ እንዲያቀርቡ የሚጠይቅ ሲሆን፣ የምስክርነትና የመሐላ ቃል በዲጂታል መድረኩ አማካኝነት መቅረጽ ወይም ማቅረብ እንደሚያስችል ተገልጿል።
ፍርድ ቤቶቹ ችሎቶችን ከርቀት የሚያደምጡበትን እድል ይሰጣቸዋል የተባለም ሲሆን ሚስጥራዊ ሰነዶችን በአካል መቅረብ እንዳለባቸው እንደሚያስገድድ ተነግሯል። ወጪን ለመቀነስና ቅልጥፍናን ለማሻሻል እንደሚያግዝ የታመነበት መመሪያው ከህዳር ወር ጀምሮ በሁሉም የፌዴራል ፍርድ ቤቶችና የፌዴራል ጉዳዮችን በሚያስተናግዱ የክልል ፍርድ ቤቶች ላይ ተፈጻሚ ይሆናል። ኢትስዊች አክሲዮን ማህበር ከአንድ የፋይናንስ ተቋም ወደ ሌላ የፋይናንስ ተቋም የሚያስተላልፈውን አገልግሎት በከፍተኛ ሁኔታ እየጨመረ በመምጣቱ በተጠናቀቀው የሂሳብ ዓመት ከግማሽ ትሪሊዮን ብር በላይ ማንቀሳቀሱ ተገለጸ። ኢትስዊች ብሔራዊ ዲጂታል ክፍያዎችን በማዕከል ለማሳለጥ የተቋቋመ አክሲዮን ኩባንያ ሲሆን በዚህ አክሲዮን ኩባንያ ውስጥ የኢትዮጵያ ብሔራዊ ባንክን ጨምሮ ሁሉም ባንኮች በባለ አክሲዮንነት ተመዝግበዋል። በአክሲዮን ማህበሩ አማካኝነት ከአንዱ የፋይናንስ ተቋም ሂሳብ ወደ ሌላ የፋይናንስ ተቋም ሂሳብ የሚከናወነው ገንዘብ የማስተላለፍ አገልግሎት በ2017 የሂሳብ ዓመት ብቻ ከ577.7 ቢሊዮን ብር በላይ ማስተላለፍ መቻሉ ተገልጿል። ይህ ክዋኔ በየዓመቱ እያደገ መምጣቱን የሚያመለክተው የኩባንያው መረጃ ከ577.7 ቢሊዮን ብር መጠን ያለው ገንዘብ ማስተላለፍ የቻለው ከ128 ሚሊዮን በላይ ብዛት ያላቸው ከአንድ ባንክ ወደ ሌላ ባንክ ሂሳብ ገንዘብ በማስተላለፍ የተሰጡ የክፍያ ትዕዛዞችን በማሳለጥ ነው። በሂሳብ ዓመቱ ከአንድ የፋይናንስ ተቋም ሂሳብ ወደ ሌላ የፋይናንስ ተቋም በኢትስዊች በኩል የተሳለጠው የገንዘብ ማስተላለፍ አገልግሎት ከቀዳሚው ዓመት ከ307 ቢሊዮን ብር በላይ ብልጫ ያለው መሆኑ ታውቋል። ይህም ዓመታዊ እድገቱ ከ113% በላይ መሆኑን መረጃዎች ያሳያሉ። ሳንድፎርድ የተሰኘ ዓለም አቀፍ ትምህርት ቤት በተያዘው የትምህርት ዓመት ክፍያዎችን የሚቀበለው በዶላር ወይም ክፍያው በሚፈጸምበት ዕለት ባለው የውጭ ምንዛሬ ተመን መሰረት እንደሚሆን ማስታወቁ ጥያቄን አስነስቷል። ትምህርት ቤቱ ነሐሴ 29 ቀን 2017 ዓ.ም ለተማሪዎች ወላጆች በጻፈው ደብዳቤ ወላጆች ልጆቻቸውን በትምህርት ቤቱ እንዲቀጥሉ የሚፈልጉ ከሆነ የትምህርት ቤት ክፍያቸውን በዕለቱ ባለው የውጭ ምንዛሬ ተመን ወይም በዶላር በመክፈል ማስመዝገብ እንደሚኖርባቸው ገልጿል። የትምህርትና ስልጠና ባለስልጣን ወላጆች በዶላር እንዲከፍሉ ወይም ልጆቻቸውን እንደሚሰናበቱ ማስጠንቀቂያ እንደተሰጣቸው እንደገለጹለትና በዚህም ምክንያት ትምህርት ከመስተጓጎሉ በፊት የእርምት እርምጃ እንዲወሰድ መጠየቃቸውን ገልጾ ትምህርት ቤቱ ማብራሪያ እንዲሰጠው ነሐሴ 30 ቀን 2017 ዓ.ም በጻፈው ደብዳቤ ላይ ጠይቋል። ባለስልጣኑ በደብዳቤው እንዳስታወቀው ትምህርት ቤቱ የትምህርት ክፍያ በብር ወይም በዶላር እንደሚቀበል እንዲሁም ወላጆች እንዲከፍሉ የጠየቀውን የክፍያ መጠን ካልፈጸመ ልጆቻቸው እንደሚሰናበቱ እንደሚያደርግ የገለጸውን ጉዳይ በሚመለከት በ10 ቀናት ውስጥ ለባለስልጣኑ ማብራሪያ እንዲያቀርብ አዟል። በተጨማሪም ባለስልጣኑ ጉዳዩን አይቶ ማብራሪያ እስኪሰጥ ድረስ ከክፍያ ጋር በተያያዘ መመሪያ ያልተከተለ ምንም አይነት ጭማሪ እንዳያደርግ እንዲሁም ተማሪዎቹ ትምህርታቸውን እንዲቀጥሉና እንዳይስተጓጎልባቸው አስጠንቅቋል። ትዕዛዙ ተግባራዊ የማይደረግ ከሆነ በትምህርት ሚኒስቴር የዓለም አቀፍ የማህበረሰብ ለትርፍ ያልተቋቋመና የበጎ አድራጎት ትምህርት ቤቶች ፍቃድ አሰጣጥና እድሳት መመሪያ መሰረት እርምጃ እንደሚወስድም አስታውቋል። በተጨማሪም ለሚመጣው ማንኛውም የሕግ ተጠያቂነት የትምህርት ቤቱ የበላይ አመራሮችና የተቋሙ ኃላፊነት መሆኑን ባለስልጣኑ ገልጿል። ጉዳዩን በሚመለከት ለፌዴራል የመጀመሪያ ደረጃ ፍርድ ቤት በእነ አቶ ኤፍሬም መኩሪያ 99 ሰዎች ባቀረቡት ክስ መሰረት ፍርድ ቤቱ ነሐሴ 30 ቀን 2017 ዓ.ም በዋለው ችሎቱ ተከሳሽ ማለትም ሳንድፎርድ ዓለም አቀፍ ትምህርት ቤት የከሳሾችን አቤቱታ እንዲደርሰውና አስተያየት እንዲሰጥበት ለመስከረም 7 ቀን 2018 ዓ.ም ቀጠሮ ተሰጥቷል። በአዲስ አበባ ዛሬ እሁድ የታላቁ ህዳሴ ግድብ መጠናቀቅን በማስመልከት በተዘጋጀው የድጋፍ ሰልፍ ትርኢት ለማቅረብ ቅዳሜ ምሽት ልምምድ ላይ የነበሩ ልጆች ላይ መድረክ ተደርምሶ ጉዳት እንደደረሰባቸው ተገለጸ። ታዳጊዎቹ የህዳሴውን ግድብ መጠናቀቅ ተከትሎ ለከተማዋ ነዋሪዎችና ለተጋባዥ እንግዶች ትርኢት ለማቅረብ እየተዘጋጁ የነበሩ ናቸው የተባለ ሲሆን ጉዳት የደረሰባቸው ህጻናት ቁጥርና የጉዳቱ መጠን አልታወቀም ተብሏል። የመንግስት ባለስልጣናትም ሆኑ መገናኛ ብዙሃን ስለ ጉዳዩ ያሉት ነገር የሌለ ሲሆን፣ ልጆቹ ልምምድ ሲያደርጉበት የነበረው መድረክ የተሰራው ከእንጨት በመሆኑ አደጋው መድረሱን የዓይን እማኞች መግለጻቸውን ቢቢሲ ዘግቧል። አደጋው የደረሰው ቅዳሜ ምሽት 2:30 ገደማ ላይ በመስቀል አደባባይ ትርኢት ለማቅረብ ሲዘጋጁ በነበሩ ተማሪዎች ላይ ሲሆን፣ ለበዓሉ ታዳሚዎች የተለያዩ ዝግጅቶችን ለማቅረብ በተከታታይ ቀናት ልምምድ ሲያደርጉ ነበር ተብሏል። ምንም እንኳን ታዳጊዎቹ ጉዳት ቢደርስባቸውም ዛሬ እሁድ ከማለዳው ጀምሮ ለመካሄድ ቀጠሮ ተይዞለት የነበረው ዝግጅት ከፍተኛ የአገሪቱ ባለስልጣናት በተገኙበት በርካታ የከተማዋ ነዋሪዎች በታደሙበት መካሄዱን መዘገባችን አይዘነጋም። የትምህርት ሚኒስቴር የዘንድሮውን ብሔራዊ 12ኛ ክፍል ፈተና ከወሰዱ ተማሪዎች ውስጥ 8.4% የሚሆኑ ተማሪዎች ብቻ የዩኒቨርሲቲ መግቢያ ውጤት ማምጣታቸውን አስታወቀ። ይህንን ያሉት የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ሲሆኑ የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ትንተናን የተመለከተ ጋዜጣዊ መግለጫ በዛሬው ዕለት ሰጥተዋል። በዚህም 585,882 ተማሪዎች ፈተናውን መፈተናቸውን ያነሱት ፕሮፌሰሩ ፈተናውን ከወሰዱት ውስጥ ደግሞ 48,929 ተማሪዎች አልፈዋል ሲሉ ተደምጠዋል። 50%ና ከዚያ በላይ ውጤት ካስመዘገቡት መካከል የማህበራዊ ሳይንስ ተፈታኞች 5.2%፣ ተፈጥሮ ሳይንስ ተፈታኞች ደግሞ 11.4% እንደሆኑ ፕሮፌሰሩ ጠቅሰዋል። ከፍተኛ ቁጥር በማሳለፍ አዲስ አበባ ቀዳሚ መሆኑ የተገለጸ ሲሆን ከፍተኛ ውጤት ያስመዘገቡትም በተፈጥሮ ሳይንስ ከ600 591 ያመጣ ወንድ ተማሪ ከዶዶላ ኢፋ ቦሩ ትምህርት ቤት፣ 579 ያመጣች ሴት ተማሪ ደግሞ ከብስራተ ገብርኤል ትምህርት ቤት መሆናቸው ተገልጿል። በተጨማሪም ከአዲስ አበባ ቀጥሎ ከፍተኛ ተማሪዎችን ያሳለፈው ሐረር ክልል ሲሆን አማራ ክልል ሶስተኛ መሆኑን ተናግረዋል። በተጨማሪም በማህበራዊ ሳይንስ 562 በማምጣት ወንድ ተፈታኝ ከአምቦ ቦርዲ ትምህርት ቤት፣ 548 ሴት ተፈታኝ ደግሞ ከሴንት ጆሴፍ ትምህርት ቤት መሆናቸውን ጠቅሰዋል። በ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና 1249 ትምህርት ቤቶች አንድም ተማሪ አለማሳለፋቸውን የትምህርት ሚኒስቴሩ ተናግረዋል። በ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና 1249 ትምህርት ቤቶች አንድም ተማሪ አለማሳለፋቸውን የትምህርት ሚኒስትሩ ተናግረዋል። በሌላ በኩል በዘንድሮ ዓመት ሪሚዲያል ወይንም የአቅም ማሻሻያ ፕሮግራም እንደሚኖር የገለጹ ሲሆን ከባለፈው ዓመት መግቢያውን ከፍ በማድረግ ይሰጣል ብለዋል። ዘንድሮ ሪሚዲያል እድል የሚሰጣቸው ተማሪዎች ቁጥር አልተወሰነም። ከ40 እስከ 50% መካከል ይሁን በሚለው ላይ እየተወያየን ነው ያሉት ፕሮፌሰሩ ካለፈው ዓመት ግን መግቢያው ከፍ እንደሚደረግና የሚገባው ተማሪ ቁጥርም ቅናሽ እንደሚኖረው ገልጸዋል። የ12ኛ ክፍል ብሔራዊ ፈተና ውጤትም እስከ ነገ 6 ሰዓት እንደሚለቀቅ ትምህርት ሚኒስቴር አስታውቋል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ 2 የያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎች ይህንን ይመስሉ ነበር። አዳዲስ ኢኮኖሚያዊና ማህበራዊ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ እንጋብዛለን። መልካም ምሽት።
ይህ መልእክት በአዲስ ዓመት የቤት ባለቤት በመሆን ታሪክ መስራት ለሚፈልግ ብቻ ነው። በየዓመቱ አዲስ ዓመት ሲመጣ ያቺ እጃችንን የምታስቆረጥመን የማሚ ዶሮና የጎረቤታችን የእማማ ድፎ አትረሳም። እርሶስ አዲሱን ዓመት ምን አሰቡ? የማሚን ዶሮ እንደማንረሳው ሁሉ ከህልሞች ሁሉ በላጭ የሆነውን የመኖሪያ ቤት የመግዛት ጉዞውን የጀመሩበትን ጊዜ ማስታወስ አይፈልጉም? ከአልሳም ፕሮፐርቲስ ከባለ አንድ እስከ ባለ ሶስት መኝታ ቤት በተለያየ ካሬ አማራጭ በዓልን ምክንያት በማድረግ በልዩ ቅናሽ ይዘንላችሁ ቀርበናል። የፈለጉትን መኖሪያ ቤት መርጠው የበዓል ቅናሹ ሳያመልጦ የቤት ባለቤትነት ጉዞን ከአልሳም ጋር ይጀምሩ። ስለዚህ እርሶም በ5% ቅናሽ በ10% ቅድመ ክፍያ ከአልሳም ፕሮፐርቲስ የቤት ባለቤት ይሁኑ። ልክ እንደ ማሚ ዶሮ የማይረሳ ጊዜን ይፍጠሩ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አልሳም ፕሮፐርቲስ የታማኝ እጆች ውጤት።